የሲዳማ ብሔር በክልል የመደራጀት ጥያቄ ህዝበ ውሳኔ ለማድረግ ህዳር 3 2012 ዓ.ም ቀነ ቀጠሮ እንደተቆረጠለት ይታወሳል። ለመሆኑ ለህዝበ ውሳኔው ምን ቅድመ ዝግጅት አድርገዋል? የይርጋለምና ይርባ ከተማ ነዋሪዎች ይናገራሉ።
አስፈላጊ ሂደትም ነው። ምክንያቱም ይህ የራስን እድል የሚወስንበት ሂደት ስለሆነ በጣም አስፈላጊ በመሆኑ ተዘጋጅቼ ነው ያለሁት።
ሪፈረንደሙ ሂደት ሰላማዊና ዲሞክራሲያዊ በሆነ መንገድ እንዲሳተፉ የራሴንም የሆነ ቅድመ ሁኔታዎች እየጨረስኩኝ ነው ያለሁት ማለት ነው።
ህዝቡ አሁን በአሁኑ ሰዓት ተገቢውን የሆነ እንቅስቃሴ በማድረግ ለሪፈረንደሙ ሰፊ ዝግጅት እያደረገ ያለበት ሁኔታ ነው ያለው።
ሁሉም አሁን በሪፈረንደሙ ምርጫ ላይ የራሱ ዝግጅት እያደረገ እኔም በበኩሌ እንዲሁ እየተዘጋጀሁ ነኝ።
ህገ መንግስታዊ ሂደትን ተከትሎ መንግስት የሲዳማ ብሔር በክልል የመደራጀት ጥያቄ በህዝበ ውሳኔ እልባት እንዲያገኝ ውሳኔ ማስተላለፉን በበጎ ጎኑ እንደሚመለከቱት የሚገልጹት ነዋሪዎቹ የህዝበ ውሳኔ ሂደቱ ሰላማዊ ሆኖ እንዲጠናቀቅ የሚጠበቅባቸውን ኃላፊነት ለመወጣት እንደሚሰሩም ነዋሪዎቹ ገልጸዋል።
ሲዳማ የራሱን ክልል ሰላማዊና ዲሞክራሲያዊ በሆነ መንገድ ህገ መንግስቱ በሰጠው መንገድ ያንን ለማግኘት ትልቅ ጉጉት ነው ያለው።
ጫጫታ፣ ግርግር አስፈላጊ አይደለም። መንግስት ያመጣው ሂደት የሚደገፍ የሚበረታታ በመሆኑ ሰላማዊ ሆኖ እንዲጠናቀቅ እየጣርን ነው ያለነው።
የሲዳማ ብሔር ዘመናትን የተሻገረ ከሌሎች ህዝቦች ጋር አብሮ የመኖር እሴቶቹ ተጠናክረው እንዲቀጥል እንዲሰሩ ነዋሪዎቹ አስተያየታቸውንም ሰጥተዋል።
ማህበረሰቡ እሴቱም አንድ ነው፣ አብሮ የኖረ ነው። አንዱ የአንዱን ባህል እያከበረ፣ አንዱ የአንዱን ሃይማኖት እያከበረ የኖረ ነው።
ለሲዳማ ብሔር ከብሔረሰቦች ጋር መኖር አዲስ ነገር አይደለም። ብሔር አቀፍ ነው።